ግን አንድ ነገር ልንገርህ ያያ፣ እናቴ ስትወልድ ማለት ነው፣ ስትወልድ like ለብሳ የመጣችው ልብስ ምናምን ሴት ስለሆነች ደም ምናምን ይነካል። እና እግዚአብሔርን ነው የምልህ፣ በጣም በልጅነቷ የወለደቻቸው የኔ ታላላቆች አሉ። አንድም ቀን ማንም ሰው ልብሷን ነክቶ አያውቅም። አባቴ ነው የሚያጥበው።
የምርሽን ነው?
መድኃኒዓለም ምስክሬ ነው። ወልዳ ስትመጣ ሰውነቷን የሚያጥባት እሱ ነው። ልብሷን፣ ጫሟን፣ በቃ የነካ ነገር ሁሉ ካለ እሱ ነው የሚያጥብላት። አንድ ቀን ለማንም ሰው አስነክቷት አያውቅም። አንድ ቀን። እና ሌሊት ተነስቶ ማለት ነው፣ ሰራተኛ ምናምን ይኖራል፣ ግን ሰራተኛ እያለ ወይም መብራት ከጠፋ እሳት አቀጣጥሎ ጥብስ ጠብሶላት፣ ምግብ አጥሚት ምናምን check አስደርጎ ምናምን፣ በቃ ማለት ባይሰራም check አስደርጎ አስመጥቶ ካልሆነ ሰርቶ ምናምን ነው የሚያበላት ስትወልድ። ሌላ ጊዜም ይንከባከባታል ሲያማት ምናምን፣ ማለት everyday ይሰራል አይደለም፣ እኛ ከሌለን ምናምን ያግዛታል። ያው እኛ ስላለን እንትን አይልም። እና እሱን እሱን እያየው ስላደግኩኝ ለዛም ነው።
እሺ፣ ይሄ ህመም ነው። ግን normally ለምሳሌ ምንም ሳትሆን፣ normally ምንም ሳትሆን እሷ እያለች እሱ ጓዳ ገብቶ እንጀራ ምናምን ያቀርባል?
No, አያቀርብም። ግን እሺ ልንገር፣ normally እሷ እያለች እግሯን ዘፍዝፎ ምናምን ጥፍሯን ይቆርጥላታል። መድኃኒዓለምን አሁንም like almost 40 ምናምን ዓመታቸውን ከተጋቡ።
እሺ፣ የሁለታችሁንም ሀሳብ ሰምተናል። እንግዲህ ያው የተለየ ሀሳብ የምንሰማ ይመስለኛል። ትንሿ፣ ያው እኔ ሀሳብሽን አውቃለሁ፣ ግን አንቺም ደግሞ ሀሳብሽን አስረጅ።
አይ፣ ከታች ጽፌው ነበር፣ ደህና ስናወጋ ቆይተን ብያት ነበር እና
እንደ መከላከያው ነው።
አዎ፣ እና የዛ ሰውዬ feel ያደረግኩት አሁን ነው። በቃ እሷ ስትል እና ያው ዞሮ ዞሮ እኔ ሁሌም እንደምለው ሰው የሚመስለውን ነው የሚኖረው። የሰዎችን ሀሳብ okay respect አደርጋለሁ። I mean, why ለምን እንደዚህ ምናምን አይደለም። እኔ personally ግን ሴትን ወክዬ or ምናምን or እነሱን define ለማድረግ ሳይሆን የራሴ personal አስተሳሰቤ ከሃይማኖት ጋር አላያይዝም። እኔ የዚህ አይነት life፣ አንቺ ኦርቶዶክስ ነሽ? አዎ ኦርቶዶክስ ነኝ። በ normal life ኤ ፈጣሪ አታድርግ የሚለኝን ምናምን ያንን ተከትዬ እኖራለሁ። ምንም perfect ባልሆንም ግን በትዳር በሚባል በኩል ወንዱ ራስ ነው ሴቷ እጅ ናት ምናምን የሚባል ነገር አይገባኝም። ይሄን ሳወራ እኔ ኦርቶዶክስን አልወክልም፣ ራሴ personal አስተሳሰቤ ነው እና ሁለታችንም እኩል ነን። እኔ ሳገባ አጋር ነው የምፈልገው፣ ሰው ከብቸኝነት life ኤ ተቻችዬ እንድኖር፣ እኩል እንድሆን እንዴት ነው ያን ነው feel ማደርግ። በቃ እግዚአብሔርም እሱ እንደዚህ ነው ለቤቱ ራስሽ ከፍ ቢበል እሱ በዚህ ምናምን ሳይሆን በቃ አንቺ እኩል ነሽ፣ ሰው ናችሁ፣ ኑሩ ብሎ ነው wish የሚያደርግ ብዬ ስለማምን በራሴ ማለት ነው። ያንን ይላል እያልኩ አይደለም መጽሐፍ ቅዱስ። በቃ በራሴ እንደዛ ስለማምን እኔ ማገባው ባል አብረን እኩል ሰርተን kitchen ም ስንገባ ሰው አለና ቡና አምጣ ብሎ ማዘዝ disrespect ነው ላልሽው እኔ ቡና አምጣ ሳይሆን ቡና አፍላ ነው የምለው። ምክንያቱም እኔ እሱ ጓደኞች ሲመጡ treat ላደርጋቸው እችላለሁ። የእኔ ጓደኞች ሲመጡ treat ማድረግ ግዴታ ነው። እኔ የኔ ጓደኞች መጥተው kitchen አልንጎዳጎድም፣ እነሱን ቁጭ ብዬ ነው የማወራው። የእሱ ጓደኞችም ሲመጡ እንደዛ። Plus ከሀገር ውጭ ያላችሁ ሰዎች ኑሮውን ታውቁታላችሁ እንዴት እንደሆነ። So እኔ that much ነው ማስበው። እንደዚህ ስል ደግሞ kitchen ይግባ እያልሽ ለምን ወንድ provide ያደርጋል ምናምን የሚባል ነገር የለም። ማንም provide አድራጊ ማንም provide ተደራጊ የለም። ሁለታችንም አዋቂዎች ነን። ወደፊት ሳገባ ማለት ነው። እኔ በዚህ እድሜ ያገባል እያልኩ ሳይሆን በቃ የሆነ እንዴት ነው በዛ እንትን ላይ ስሆን ሳገባ ሁለታችን ቤታችን provide አድርገን bill ኣችን እኩል ከፍለን 50-50 ነው የምንኖረው። Kitchen ኑ ላይም ምኑም everything ነገር ላይ በቃ 50-50 ነው የምንኖረው እና እኔ እንደዛ ነው ማምነው። ግን በብዛት አለ አገር ውጭም ሆኖ ግን by the way ማለት ነው ምን አይነት ሴት አለ መሰላችሁ? እኔ በወንዱ ብቻ አልፈርድም። መስራት የማይፈልጉ ሴቶች አሉ። በቃ እንዴት ነው ተምሮ የሆነ ነገር አውቆ ምናምን የመስራት እንትን የሌላቸው፣ ቤት ብቻ ቁጭ ብለው ልጅ እየወለዱ ወንድ provide እንዲያደርጋቸው የሚፈልጉ። ይሄ ምንድን ነው? እምነታቸውን አክብረው ምናምን አይደለም፣ ሰነፍ ስለሆኑ ነው። በቃ ወጥተው የመስራት ፍላጎት የሌላቸው ሴቶች አሉ። እንደዚህ በተፈጥሯቸው ወይ ደግሞ ሲጋቡ ምን ይዛ መጣች ሲባል ሴትነቷን ይዛ ብቻ የምትመጣ ሴት አለች። ይሄ በቂ አይደለም። በቃ ልናፍር ነው የሚገባው። ልታገቢ አንቺ እንትን ስትይ table ላይ የምናስቀምጠው ነገር ሊኖር ይገባል። ብር ብቻም እንዴት ነው በቂ ብር ላይኖር ይችላል። አገር ቤት ያሉት ሰዎች በተለይ እንትኑ እንዳላስረዝምባችሁ እንጂ አስተዳደጉ፣ ያለው የስራ ሁኔታ ምናምን ምናምንም በወጣትነታቸው ብር እንዲይዙ የሚያደርግ አይደለም። አይደለም ለሴት ለወንድ ራሱ እንዴት ነው ትማራለች፣ ዩኒቨርሲቲ ሂጂ ተመረቂ፣ ከዛስ አግቢ ነው የምትባለው። ስራ ሳትሰራች ልጅ ምንም ነገር ይዛ ልትመጣ አትችልም። ወይ ደግሞ ቤተሰቧም እንደሚጠብቀው የእሷ ባል የሆነ ነገር ይዞ እንዲመጣ ነው እንጂ የኔ ልጅስ ምን ሰጠች ለትዳሯ አይሉም። ሴት እኮ ነች እንዴ አግብቶ የኔ ልጅ ምናምን ነገር። እና እኔ እንደዛ የሚባል ነገር አላምንም። So ሁለቱም financially ም በእንትንም እንትን ሲሆኑ ነው ወደ ትዳር መግባት ያለባቸው እና ሴትም ወንድም 50-50 ነው መኖር ያለበት። Thank you.
በዚህ ማለት ነው የተናገረችው ነገር ወደ መጨረሻ አካባቢ እስማማለሁ። Like ሴት ልጅም እኔ እንትን እያልኩኝ አሁን እናትና አባቴ ሁለቱም አስተማሪዎች ናቸው። ሁለቱም provide ያደርጋሉ። በሱ እስማማለሁኝ። ግን at some point ቅድም እጅ ያደረገው ነበር ምናምን ያልኩበትን ግን define ላድርገው በደንብ misunderstanding እንዳይፈጠር። ማለት እኔ አሁን ከመጽሐፍ ቅዱስ ጋር ምናምን እያያዝኩት አይደለም፣ ግን ያው እንትን ልበለው፣ እኔ የማስበው ወንድ ልጅ ቤቱን መምራት አለበት ብዬ ነው። በቃ ማለት ይሄ የእኔ አስተሳሰብ ነው። እኔ ወንድ ልጅ ቤቱን manage ማድረግ የማይችል ከሆነ ያ ማለት እኔ manage አላረግም ማለት እኮ አይደለም። Manage ሲያደርግ ብቻውን manage ያደርጋልን ማለት አይደለም። እየተመካከረን ነው manage የምናደርገው እኮ። ግን ወንድ ልጅ የቤቱ ራስ ነው። በቃ ማለት 50-50 provide ልናደርግ እንችላለን ገንዘብ ላይ። አሁን እኔም ከሱ በላይ እሱ ከሌለው እኔም ከሱ በላይ ላወጣ እችላለሁ። ምንም ችግር የለብኝም ገንዘብ ላይ። ሌላም ስራ ላይ እኔ ከሱ በላይ ልሰራ እችላለሁ። ቤት ውስጥ እሱ እኔ ውጭ በጣም ሰርቼ የሚመጣ ከሆነ ቅድም ብያለሁ። እኔ ውጭ ለምሳሌ ሌሊት አድሬ duty፣ እኔ አሁን የጤና ባለሙያ ስለሆንኩ አሁን ሆስፒታል ስሰራ ጤና duty አድሬ ከዛ ውዬ ምናምን ማታ መመጣበት ጊዜ ሊኖር ይችላል። ማታ ስመጣ like እራት ሳይሰራ ወይ የሆነ ነገር እሱ ቁጭ ብሎ እኔ እስክሰራ ድረስ የሚጠብቀኝ አይነት ባል እንዲሆን አልፈልግም። ግን ያ ማለት like እኔ አብሬው ቁጭ ብዬ ውዬ I don't know። እኔ ሀሳብሽን አከብራለሁ፣ በጣም ሀሳብሽን አከብራለሁ። ግን እኔ ይሄ partner ነን የሚለው አባባል ብዙ አይመቸኝም። እሱ ለእንትን ነው የሚሆነው፣ ለጓደኝነት ምናምን ለ best friend ነት ምናምን ነው የሚሆነው ብዬ አስባለሁ። ለእኔ ማለት ለእኔ አንቺ የአንቺ ሀሳብ ልክ ነው ለአንቺ።
እንግዲህ ያው
ግን አሁን አውቀህ ነው ሀሳብ ያስነሳ።
እንደውም ጠንካራ ያው እኔ ሀሳብ ልሰጥበት ነው። እኔ ብዙ ጊዜ አውርቻለሁ ከትንሿ ጋር።
ግን እኔ የአዲስ አበባ ልጅ አግቢ ጌታን፣ የአዲስ አበባ ልጆች kitchen መግባት ይወዳሉ በጣም አይደል? ያየ
ተመስገን። እንደዚህ አሁን ገና ጥሩ ነገር አወራሽ። Anyways የወንድ ልጅ እኔ ወንድ ስለሆንኩኝ ስለ ወንድ ልጅ ላወራ እኔ ትንሽ እና ሀብተ ስላሴ እንዴት ነህ? You okay አባቢ? ምንድን ነው እንደውም ጠንካራ አድርጋ አላወራችም። ቤቷ ቢሆን ኖሮ፣ እሷ ቤት ቢሆን ኖሮ በደንብ ነበር የምታወራው ትንሿ። እና even ቄጤማ ጎዝጉዞ ምናምን ምናምን ቡና ሁሉ ማፍላት አለበት እሱ ቁጭ ብሎ፣ የእሷ ባል ማለት ነው። እና እንግዲህ ቅድም መጀመሪያ ላይ ያወራነውን ወሬ እንግዲህ በደንብ አድርገሽ ከመጀመሪያው ወሬ ጋራ match እያደረግሽ እና እኔ ቢያንስ 60 percent ኦቹ እንኳን ወንዶችን መወከል ብችል ታማችሁ ወልዳችሁ መንገድ ላይ የሆነ ሸክም ነገር ሆኖባችሁ ምናምን ነገር ችግር የለብንም። ሚስቶቻችንን የማገዝ፣ ፍቅረኞቻችንን የመርዳት ችግር የለብንም። ምንም ችግር አልጋ የማንጠፍ የማገዝ ምናምን ችግር የለብንም። ነገር ግን ወንድ ልጅ የራሱ የተፈጥሮ የተሰጠው የአባትነት የባልነት ሞገስ አለ ብዬ አምናለሁ። ስለዚህ እኔ አሁን እኔ እንጃ ሰማይ ምድር ዝቅ ቢል ማለት ነው፣ ሰማይ ምድር ዝቅ ቢል እኔ ቁጭ ብዬ ቡና አላፈላም።
አይ የቡናው እንኳን
በጣም አላፈላም። አረ ትንሿ እንደዛ ስለምትል ነው። ሌላው ምንድን ነው፣ ታማ እኔ ደንቆሮ እኮ አይደለሁም ወይ መሀይም አይደለሁም። ታማ እሷ እየተሰቃየች ምናምን እንደዛ አላደርግም። ከስራ አድረሽ መተሽ ደክመሽ እንዴት ነው እኔ ቁጭ ብዬ ሶፋ ላይ ኳስ እያየው ስትገቢ? ይሄ ደነዝነት ነው። ይሄ ከ humanity ም የራቀ ነው። እንግዲህ እስካሁን Bible አላነሳንም። ትንሿ ብዙ ጊዜ ያው ይሄንን ጉዳይ ይሄ በሃይማኖቷ የምትደራደር ልጅ ሆና ሳይሆን ይሄ ራስ በሚለው ጉዳይ የባል ጸጋ ምናምን ብዙ የምትቀበል ልጅ አይደለች። በራሷ ትርጓሜ ነው የምትሄደው። ስለዚህ እኛ ወንዶች አባት መሆን ነው የምንፈልገው። ገባሽ አይደለ? የዛን ያክል ወንድ ወንድ አለመሽተት ነገር ደግሞ ከባድ ነው ብዬ ነው የማስበው። ግዴታ መሆን የለበትም። በቃ ተፈጥሮ ራሱ እኮ ያስተምረናል አይደል? ተፈጥሮ ራሱ እኮ ያስተምራል እኮ። በቃ እናትነት ሚስትነት፣ ሴትነት የራሱ የተፈጥሮ ጸጋ አለው እና ትንሿ የምትፈልገው ባል ዛሬ እሷ ቡና ካፈላች ጠዋት እሱ ማታ ቡና ማፍላት መቻል አለበት። እሷ ከጓደኞቿ ጋር ቁጭ ብላ እየተጫወተች እየሳቀች ምንም እያለች እሱ kitchen ገብቶ ጥብስ ጠብሶ ምናምን ይመጣል። ደስ አለሽ፣ ሀሳብሽን ነው የማወራው። ግን እኛ
ሀገር ነው የምትኖረው?
ውጭ ነው የምትኖረው። ሌላው ነገር ውጭ ነው የምትኖረው። ግን እሷ እኮ ተወልዳ ያደገችው እኮ እኛ ሰፈር እዚህ አሁን ያለበት አካባቢ ነው። እድገቷ፣ ጠረኗ፣ ተፈጥሯ እዚህ አካባቢ ነው። ይሄ አካባቢ ደግሞ አንቺ እንደምታስቢው የሚያስብ አካባቢ አይደለ?
የት ነው ያለኸው እንዴ?
ጎንደር።
ኧረ እኛ
እና እኔ እዛ ነው እንዴ የተወለድኩት?
ነው። አይ ቤተሰብ ያለው እዚህ ነው።
ነው።
Okay፣ እሺ።
Anyway እንትን በል ቀጥል።
ግን ያንን ማህበረሰብ አንቺ ያንን የዛ ማህበረሰብ እሴት ነሽ አይደል? በአንድም በሌላ።
አዎ።
አዎ። ስለዚህ ያ እሴት ደግሞ ሴትነት የሚያምርበት፣ ሚስትነት የሚያምርበት አይደል እሴት ነው። እንዲህ አንድ ነገር ማውራት እፈልጋለሁ። እኔ ትንሿ ላይ በጣም የሚገርመኝ ነገር እዚህ ኢትዮጵያ ውስጥ አይደለም ለሴት ልጅ ለወንድ ልጅ እንኳን ህይወት በጣም ከባድ ነው። ትዳር ውስጥ አሁን አሁን ይሻላል እንጂ 60% ትዳር ትዳር ሆኖ የሚቀናው በወንድ ልጅ ጉልበትና አቅም ነው። ገራጅ ውሎ፣ መካኒክ ውሎ፣ ናፍጣ መኪና ሲያገላብጥ ቆይቶ ምን ሲል ደክሞት መጥቶ ቢሮ ቁጭ ብላ keyboard ላይ ስትጽፍ የቆየች ሚስት እኩል ከእሷ ጋር kitchen ይግባ አይባልም። ምክንያቱም እኩል ገንዘብ ቤት እንደማይሰጠው ሁሉ ማለት ነው። ወንድ ልጅ ኪስ ውስጥ ያለውን ጥርግ አድርጎ ነው የሚሰጠው። እናንተ እኮ ቀነስ ቀነስ እያደረጋችሁ ለእናታችሁም ለእህታችሁም ለወንድማችሁም ትልካላችሁ። ስለዚህ ኢትዮጵያ ውስጥ ይሄ አይሆንም። እኔ ለዚህ ነው አንቺን መዳር የሚከብደኝ። ምክንያቱም ጓደኞቼ እንዲሰቃዩብኝ አልፈልግም። እኔ አንቺን ለጓደኛዬ ድሬ ቤት ስመጣ ጓደኛዬ ሽንኩርት ሲከትፍ ማየት አልፈልግም። እንደውም አንድ ልጅ አንድ ልጅ
እዚህ ጋር ለምንድን ነው ቆይ ገበያ የምዘጋባት? እታች እኮ በጣም ብዙ ሰው ልክ ነች ልክ ነች half half ነው መኖር ያለብን እያለ ነበረ። ወንዶቹ በተለያየ accept
ጠንከር ያለ ሀሳቧን ስላላወራሽ ነው ናሆምዬ። ጠንከር ያለ ሀሳብ ሁሉ አላት እሷ።
አይ ችግር የለውም። ምን መስራት ምግብ መስራት ምናምን እሷ እኮ ሀሳቧ ላይ እኩል ሰርተን እስከገባን ድረስ ነው እንጂ አሁን ቆይ ትንሿ እሱ በጣም ብዙ የጉልበት ስራ እየሰራ፣ በጣም ብዙ የጉልበት ስራ እየሰራ የአንቺ ስራ ደግሞ ቀለል ያለ ቢሆን ቤት ውስጥ በብዛት contribute ማድረግ ያለበት ማን ነው ብለሽ ታስቢያለሽ? አሁን ከዛ ይሄን ተመልሰውና ከዛ በደንብ ሀሳቧን እናገኘዋለን። እሱ ውጪ በጣም ከባድ ስራ ነው የሚመጣው።
Okay እንትን ነው። Okay፣ አጠር ለማድረግ መሞክር አራት ስለሆነ እንትን ለማለት timing እንትን ለማለት ብዬ ነው። Anyway ግን አሁን እንዳልሽው እኔ ከሀገር ውጭ ነው የምኖረው። That much ኃይል የሚያስወጣ ስራ የሚሰራ ሰው ከስንት አንድ ነው፣ በጣም ከስንት አንድ። እንግዲህ maybe አዲስ ሆኖ መጥቶ or በደንብ እንዴት ነው I don't know ብቻ ሁሉን እንትን አድርጌ እያወሩ አይደለም፣ ግን that much ጉልበት የሚያስወጣ ስራ የሚሰራ በጣም ውስን ሰው ነው እንጂ እዚህ በጣም ብዙ opportunity ያለ፣ ትማሪያለሽ፣ ቢሮዎች ላይ ቁጭ ብለሽ የምትሰሪበት or የሆነ ብቻ ማንኛውንም ስራ ልትሰሪ ትችያለሽ። ግን እንደ ሀገር ቤቱ ብዙ ወንዶች ሀገር ቤት የሚሰሩት ስራ እና እዚህ ጭራሽ አይገናኝም። እና እንደዛ የሚሰራ ሰው ከሆነ እኔ ገና ለ date ስወጣ ነው የምናገረው። ማርያምን እኔ ማለት ነው date ለማድረግ ስወጣ የመጀመሪያ topic ምንድን ነው? እኔ እንደዚህ እንደዚህ I'm not domestic በቃ እንደዛ ስላልሆንኩ እኔ እንደዚህ ቤታ ቤት የሚንጎዳጎዱ ሴቶች አይደለሁም ስላልሆንኩ በእኔ እንትን ከሆነ መስራት ችግር የለብኝም። እኔ አልወድም እንደዚህ አሁን ወጥ መስራት or የሆነ ምናምን አልወድም። ግን በቃ የግድ ትዳር ከሆነ መስራት ባለብኝ ሰዓት ልሰራ እችላለሁ። እና እኔ እንደዛ ነው እንትን እምለው። አንቺ እንዳልሽው ወንዱ ለመውጣን ያስረግጬ ነው የምነግርህ። Anyway yeah እኔ እንደዛ ነው ማምነው። ግን እንደዚህ የምትሉ ሰዎች I know አገር ቤት በብዛት ያላችሁ ሰዎች እንደዛ ነው የምታምኑት። ከዛ ደግሞ እኔ የሚያበሳጨኝ part ምንድን ነው፣ አገር ቤት ወንድ ልጅ provide ነው፣ ሴት ልጅ እንደዚህ መስራት አለባት ሴትነቷ ምናምን ይልና የሆነ ነገር happen ሲያደርግ ቁጭ ብለሽ እየበላሽ እኮ እንዴት ነው እሷን ምንም እንደማታደርግ የእሱን ልጆች ቁጭ ብላ እንደምታሳድግ አይገባውም። እንዴት ነው የወጣትነት ውበቷን አጣ ብዙ ነገር ትታ እየኖረች Let me finish, let me finish አንዴ ላውራ ቆይ ነው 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 ነው።
ይኸውልሽ አርሚ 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 ትንሿ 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 ልጁ ናት በይ፣ ልጃችሁ ነው፣ የሁለታችሁም ልጅ ነው።
Okay፣ ልጃቸውን አዎ፣ ግን ለልጃቸው እሱ ምንድን ነው የሚያመጣው? ብር ነው የሚያመጣው። እሷስ እድሜዋን፣ ወጣትነቷን፣ ብዙ ነገሯን ነው እየሰጠች የምትኖረው። ግን በእሱ ቤት ምንድን ነው? እሱ ነው ብር ሰርቶ የሚያመጣው። ከዛ እሱ ሲወጣ ሲገባ ለጨው ለእንትን ብላ ብላ ማለት አለባት ምናምን በቃ። እና ወንዶች የሚረዱበት መንገድ እዚህ ጋር ወንድ provide ያደርጋል ይላሉ እንጂ እሷ ቁጭ ብላ ልጅ ማሳደጓን እንደምንም ነው የማይቆጥሩት። ለምን? ሰርታ ስለማታመጣ፣ ብር ስለማታስገባ እንደፈለጉ ለመናገር መብት ያላቸው ይመስላቸዋል። እነሱ ነው ቤቱ provide የሚያደርጉት። ለጨውና ለእንትን ብር መጠየቅ አለባት እሱን ምናምን ምናምን ነገር። Even bank account ራሱ እኮ ለየብቻ ነው ያላቸው ባልና ሚስት አይደል? እኔ አሁን እንደዛ ቢል ባሌ ወደፊት ማገባው አልስማማም። አንድ account ነው ሊኖረን የሚገባው። So ወጪ ገቢውን ማወቅ አለብኝ እኔ እንጂ እኔ ወንድ ነኝ ምናምን ነገር እንደዛ አይሰራም።
ለምን ፈለግሽ?
ማወቅ አለብኝ።
ለምን?
ወጪ ገቢውን ማወቅ አለብኝ።
ለምን?
What do you mean ለምን? ሚስቱ አይደለም?
ማለት ለምሳሌ እሱ 400,000 ብር ደሞዝ የሚያገኝ ከሆነ፣ አንቺ 150,000 ብር ደሞዝ የምታገኝ ከሆነ ሁለቱም አንድ ላይ ሆነው በጋራ መጠቀም አለባችሁ።
ለምን 50,000 ብር አላገኝም? እኔ አንድ ላይ ነው መሆን ያለበት። እኔም ከሱ በላይ ላመጣ እችላለሁ፣ እሱ ከኔ በታች ሊያመጣ ይችላል። No matter what ግን አንድ account ነው ሊኖር የሚገባው ባልና ሚስት እስከሆንን ድረስ።
Okay ቆያ። ስለዚህ ይሄ ሁለታችሁ የምታደርጉት ነገር ነው። እሱ ማለት ነው ቤቱን ለማቅናትና አንቺንም ልጆችሽንም ቤቱንም ለማቅናት የተሻለ ነገር ለመስራት የሚጠራው
ልጆችሽን አትበል፣ ልጃችሁን።
No፣ አንቺ ቅድም ልጆች ብለሻል እኮ።
እኔ ሰይጣን አሳስቶኝ ነው እንደዛ ያልኩት።
እሺ፣ እንደዚህ ለሰይጣን ብዙ ጊዜ ቅርብ አትሁኝ ብዬ መክሬሻለሁ እና best ጓደኛ አታርጊው። እና በዚህ ደረጃ ከተማ ውስጥ ይኸውልሽ፣ እዚህ አሁን ኢትዮጵያ ውስጥ ይኸውልሽ የጨው የምናምን የምናምን የለም። እሱ በአያቶቻችን የተደረገ አሁን ለጨው የሚጠይቁ የለም። አሁን ለ human hair ነው የሚጠይቁት። አሁን ለጥፍር ነው የሚጠይቁት። አሁን ለፀጉር ቤት ነው የሚጠይቁት ትንሿ እንጂ ለቀለብ ምናምን አይጠየቅም። አስቤዛ ነው፣ አስቤዛውን ሰጥቶ ይወጣል እንጂ እንደዚህ የሚባል ነገር የለም አሁን። ስለዚህ እናንተ ወጥታችሁ ቻሌንጅን፣ ህይወትን challenge ን እንደኛ ተጋፍጣችሁ መታችሁ ያኔ እኩል እኔም የማመጣው 200,000 ብር ከሆነ አንቺም 200,000 ብር አምጥተሽ ከሆነ እኔም ኩሽና ስትገቢ አንቺ እኔም እገባለሁ። እኔ 400,000 ብር ደም ተፍቼ እያመጣሁ አንቺ 100,000 ብር እያመጣሽ እኩል kitchen ግን ወጣማ ሲልትኝ አይገባም። እኩል ከሆንን እኩል መሆን መቻል አለብን። እኩል መሆን መቻል
No ግን የእኩል ይሄ የምትሽቀዳደምበት ህይወት እኮ አይደለም። ያያ ማለት አንተ ትበልጣለህ፣ እኔ
አይ ቆይ እንደዛ ለማለት ፈልጌ ሳይሆን ነው አምዬ፣ እንደዛ እሷ የምትለው እንደዛ ነዋ። እሷ የምትለው ኩሽና
አይ ይሄ ካልወጣ በነገራችን ላይ ማለቴ I don't know የነጭ ወንድ ወይ ደግሞ በጣም የሚያፈቅርሽ ወንድ እንደዛ ሊሆን ይችላል። ወይ ግን እኔ like እኔ እኩል ነኝ፣ እሱ ከኔ ያንሳል ወይ እሱ ከኔ ይበልጣል ምናምን የሚል mentality መኖር የለበትም። ሲጀመር አንድ ሰው ከአንድ ሊበልጥ አይችልም። ሰው ሲጋባ አንድ ነው ሊሆን የሚችለው፣ አንድ ሰው ነው የሚሆነው። በቃ አንድ ደግሞ ከአንድ ሊበልጥ አይችልም። በቃ አንድ ሰው ናችሁ፣ ማንም ከማንም አይበልጥም። እኔ ማምነው እንደዛ ነው። ምክንያቱም መጽሐፍም okay መጽሐፉን እንተወውና ግን ሰው አንድ ሲጋባ አንድ ስለሚሆን እንትና ከኔ ይበልጣል በምንም like በገንዘብም ቢሆን I don't know። እንዳውም ይሄ ወንድ ልጅ ብዙ ነፃነት በሰጠሽው ቁጥር ለዛ ነፃነቱ ይታመናል ብዬ አስባለሁ። ላይሆን ይችላል። እኔ ስላላገባሁ
ያያ ሽሮ ተከተክ ስታደርግ
በነፃነት ውስጥ ሰውን ማሰር ደስ ይለኛል personally። በጣም
ነዋምዬ ከወደድሽው እኮ አንቺ ካፈቀርሽው ባልሽ ከሆነ ያ የምትወጂው ሰው ባልሽ አካልሽ ነው አይደለ? አካልሽ ነው አይደለ?
ለምንድን ነው የምቆጣጠረው?
አንድ ስጋ ሆኖ፣ አይ እኛ እናውራው ችግር አንድ ስጋ ሆነሻል እኮ፣ አንድ ስጋ ሆኖ አይደል የሚለው፣ አንድ ስጋ ሆኖ ችግር የለውም። እሺ፣ so ለምትወጂው ሰው እኮ አይደለም ለባልሽ፣ ለአንቺ ለእህቶችሽ፣ ለ friend አብረሻቸው ለተማሪዎች እንኳን ምን ያህል ነው መስዋዕት የምትከፍዪው? ገባሻል? አብራችሁ የተማራችሁ ቀሚስ ትዋዋሳላችሁ፣ ዊግ ትዋዋሳላችሁ፣ ሱሪ ትዋዋሳላችሁ፣ ስለምትዋደዱ ማለት ነው። ካፈቀርሽው እሱ ኩሽና ይግባ አትይም እኮ። በቃ የምትወጂው ሰው እንደውም እንዲደክምብሽ አትፈልጊም። እና ቤት የሚመራው፣ ትዳር የሚመራው በእኩልነት ወይም ደግሞ በሂሳብ calculation ሳይሆን በፍቅር ነው የሚመራው። እሱ እኮ ወዶሽ እኮ ዘላለም አለምሽን እኮ እኔ አውቃለሁ። ለምሳሌ አንድ ጓደኛ አለኝ፣ አራት ልጆች፣ አንድዬ ይባላል፣ ታውቁታላችሁ። እውነቱ የሚባል ልጅ አለው፣ ህፃን ልጅ አብሮ የሚዘምር ህፃን ልጅ አለው። እና ሚስቱ ስትነግረኝ interview አድርጊያቸው ነበር ቋንቋዬነሽ ሚዲያ ላይ፣ እና interview ሳረጋት ይገርምሃል አለችኝ፣ የኔ ባል አራት ልጆች ወልጄ አለች፣ ወልዳ አንድ ቀን ልጆቿን አጥባ ዳይፐር ቀይራ አታውቅም እሷ። የእሷ ስራ መውለድ ነው። የእሱ ስራ ደግሞ ልጆቹን ከተወለዱበት ሰዓት ጀምሮ አጥቦ ዳይፐር ቀይሮ ልጆቹን የማስተኛ ስራ የሱ ነው።
ይቅርታ። አዎ ልክ ነህ።
ስለዚህ እንደዚህም አይነት ወንዶች አሉ። አሁን እሱ ሚስቱን ስለሚወዳት ነው እንጂ ያደረገው calculation አይደለም። ይሄ calculation አይደለም። በተፈጥሮም ይሁን በምንም እናንተ እኮ ልጅ ወልዳችሁ ነው የምትሰጡን እኮ። በጣም እኮ ጉልበት የሚያስወጣ ከአንዲት ነፍሳችሁ ጋር ተወራዳችሁ ነው አይደል ልጅ የምትሰጡን። ስለዚህ እናንተን ማገልገል ያስደስታል። ካፈቀርኩሽ ለምን እኔ ኩሽና አይደለም ምንስ ምንስ አላደርግም። ግን ፉክክሩ ጥሩ አይደለም ብዬ ነው የማስበው።
የፉክክር ቤት ሳይዘጋ ያድራል ይባላል እኛ ሀገር።
እርምሽን ወቂ ትንሿ፣ ኢትዮጵያ ውስጥ ላንቺ የሚሆን ባል የለም።
ስማ ያያ፣ ለምን እንደሳኩ ታውቃለህ? ሴት የበታች ናት ሁሌም፣ ይሄንን አምናችሁ ተቀበሉ አለ። ከዛ ሜሪ ምን ብትለው ጥሩ ነው? አንተን ነበር በጣም ማሳይ ማድረግ።
Okay፣ አዎ comment ኡን እኮ አይቼዋለሁ።
አልቻልኩም በቃ።
ደግሞ እኮ እሺ ኑሐሚ፣ አሁን እኮ ሙያ የሌላቸው ሴቶች እኮ አሉ። በጣም የሚያስቀው እሱ እኮ ነው። አሁን ትንሿ እርግጠኛ ነኝ ምንም የምትችለው ነገር ያለ አይመስለኝም።
እንትን ነው።
ለዚህ ነው እኔ ገብቼ ሽንኩርት ከትፌ አቁላልቼ ወጥ የመስራት ሀሳብ የለኝም። እኔ እዛ እሱን የማገባው ወጥ ልሰራ አይደለም ብላ ነው የምታስበው። የኔ ወርቅ፣ የኔ ተወዳጅ አይደለ? እንደዛ ነው የምታስቢው ማማዬ?
Yeah፣ የእውነት ለመናገር እኔ እንደዚህ ለእንትን ምናምን ሊመስል ይችላል ሰው or ከሀገር ውጭ ስለሆንኩ ምናምን አይደለም፣ ግን እንደዚህ ምግብ የመስራት ምንም clue ም ራሱ የለኝም። እንዴት ነው እመቤቴን እኔ I don't know, maybe that much እንትን ሳላ እንዴት ነው የሚባለው? አሁን በቃ ሀገር ቤት እንደዚህ ዶሮ መስራት ምናምን ያን ነገር እንትን ሳልል ነው እኔ ከሀገር የወጣሁት እና maybe, I don't know, ፍላጎቱም ስላልነበረኝ ነው። ግን የእውነት ለመናገር interest ኡም አልነበረኝም፣ የለኝምም፣ ሊኖረኝም አይችልም። የምታውቁኝ ሰዎች ደግሞ ያው ቤተሰብ መብላት ላይም ጎበዝ አይደለሁም መስራት ላይ። እና እኔ ገና ለ date ስወጣ የምናገረው ቀድሜ ያንን ነው። በቃ እኔ እንደዚህ እንደዚህ ጎበዝ አይደለሁም። So በብዛት ደግሞ ከሀገር ውጭ ያለ ሰው እንግዲህ ነጮች እንዴት ነው በእኩልነት ነው የሚያምኑት። ሰው እኔ ምግብ መስራት አልችልም ስል እመቤቴን አንዴ ማለት ነው እኔ ያጋጠመኝ ልንገራችሁ experience። እና እንደዚህ ለ date ወጥቼ እኔ እንደዚህ እንደዚህ ጎበዝ አይደለሁም፣ እንደዚህ እንደዚህ መስራት አልችልም፣ ያው ምንድን ነው የምትወጂው፣ ምንድን ነው የምትጠላው ምናምን ነገር በነበረበት ሰዓት እኔ እንደዚህ እንደዚህ አልወድም ሲለኝ እውነት አለኝ። አሁን እኔ ደግሞ ነጭ ነው።
አበሻ ነው ነጭ ነውማ?
እና እሱ ደግሞ ምንድነው እኔ በቃ ልብስ እንደዚህ ማጠፍ ምናምን ልብስ መተኮስ ምናምን hang ማድረግ በጣም ነው በቃ ምጠላው። እና which is fine፣ በቃ እኔ የምጠላውን አንቺ ማድረግ ከቻልሽ፣ አንቺ የምትጠይውን እኔ ማድረግ ከቻልኩ ምንም ችግር የለውም። ገባህ አይደለ? እና እኔ ልል የፈለኩት አሁን ሀበሻ ወንድ እንደዛ ብትለው ያው ከሀገር ውጭ ያለ ሊሆን ይችላል maybe፣ ግን ሀገር ቤት እንደዛ ብትለው እና ታዲያ እኔ ወጥ ገብቼ ልቀቅልልሽ ነው እንዴ እኔ እንደዚህ ምናምን ነው የሚሉት ነው ሰው። እኔ ያንን ነገር ችግር አለው ብዬ አላስብም። ሴት ልጅ ሙያ አለመኖሯ፣ ሁለተኛ ከሀገር ውጭ ነው ሁሌ በየቀኑ እንጀራ ልብላ or ወጥ ልስራ የሚል አይነት ባይኖር
እንዴት ነው ችግር ሴት ልጅ ሙያ ከሌላት ምንድን ነው ችግር የሌለው? ኧረ ተይ።
እሱ ከሌለው ምን ችግር አለው? እኔ ከሌለኝ ምን ችግር አለው? ለሆድ አይደል የምንጋባው?
ሙያ
ፍቅር ነው የሚያጋባን። ሰው ለመብላት ያን ያህል እኔ እንጃ።
ፍቅር ከሆነ ፍቅር ካጋባችሁ ፍቅር እኮ ለእኔ አይልም፣ ፍቅር ለሱ ነው የሚለው። ካፈቀርሽው እድሜ ልክሽን ወጥ እየቀቀልሽ እድሜ ዘመንሽን ለሱ እያገለገልሽ ብትኖር ምን ችግር አለው?
ለምንድን ነው እኔ እንደዛ እኔ የማይገባኝ ማለት ነው። እኔ ከወደድኩት ያንን ማደርግ ከሆነ እሱ ከወደደኝ ለምን አያደርገው?
እሱማ ስለሚወድሽ ያደርጋል እኮ፣ ፉክክር አታርጊው እኮ ነው።
እኮ ከወደደኝ ካደረገ ምንም ችግር የለውም። በቃ እሱ ካደረገ እኮ ተስማማን። በቃ እኔ አሁን ወጥ መስራት እጠላለሁ፣ እሱ ከሰራ እንስማማለን። በቃ ምንም እኮ የሚያጣላ ነገር አይኖረውም። ገባ?
ጌታ ሆይ፣ እዚህ በህይወት እያለሁ ይሄንን ህይወት ማየት እንደምፈልግ ታውቃለህ። ስለዚህ የትንሿን ህይወት አሳየኝ መጨረሻዋን።
አይደለም ያያ፣ አስበኸዋል? ከስራ ስትመለስ ምናምን ለምንድን ነው ምሳ ያልሰራኸው ምናምን ስትባል አይ ለሀበሻ
እሺ ቆይ ትንሿ ለምሳሌ ማለት ነው አንቺ ስትገቢ ማለት ነው አበሻ ወንድ አግብተሽ መቼም አያርግብሽ፣ እንደማታገቢ አበሻ ወንድ አውቃለሁ። እንደዚህ አይነት መኖር አይችልም። ግን ቆይ አሁን ወጥ ካልሰራ እና አንቺ ደክሞሽ መተሽ ምናምን ነገር ምንድን ነው የምትሆኚው?
Order ታደርጋለች።
ካልሰራ ምንም ችግር የለውም፣ order አደርጋለሁ። Or እንዴት ነው ደግሞ እዚህ ምን አለ መሰለ፣ አሁን ሀገር ቤት ምግብ ልስራ ምናምን ስትል process ኡ ሽንኩርት እንደዚህ ብዬ ብላ ብላ፣ እዚህ ቀላል ነገር በ5 ደቂቃ የሚደርስ ነገር መስራት ይቻላል። Order ማድረግ ትችላለህ። Or ከስራ ተመልሼ ከሆነ ምንም ካልሰራ okay በቃ ሀን ምናምን ብዬ ምናምን የሆነ ይዤ ወጥቼ የሆነ ምሳ እንበላለን ምናምን which ምንም በቃ ችግር የለውም እሱ ገባ። በሚሰራ ጊዜ ደግሞ ሰራ፣ that's fine። እና እኔ that much ለምን አልሰራም ምናምን ብዬ እኮ አልልም እኔ ገባ። እሱም ደግሞ ማይሰራበት ምንም reason የለም። እኔ ስራ ከሆንኩ ራሱ አስቦ ይሰራል። ሲጀመር time የሚፈጅ ነገር አይደለም። Or ገብቼው ነገር አሙቄ መብላት እችላለሁ። ምንም ችግር የለውም።
እንግዲህ ያው comment ላይ በጣም ብዙ ሰው የተናገረች ነው ያለው። ብዙ አትናገሯት። በቃ ያው personal
No, that's fine። እንደዚህ የሚሉ ሰዎች ለምን እንደሆኑ ስለማቅ which ችግር የለውም።
No, ኧረ ሚስት እኔ እሱን ሀሳብ ደግፌ አልነበረም በነገራችን ላይ። No, እንደዛ አይነት ሀሳብ አይደለም የምደግፈው። ባሪያ ምናምን የሚባል ነገር የለም። Like እኩል ናቸውም አይደለም እያልኩ ያለሁት፣ አንድ ናቸው። Like አንድ ከሆንክ ደግሞ ባሪያና ጌታ ሊኖር አይችልም ቤት ውስጥ።
እኔ እኮ የምትፈልጉትን ነገር ለምን ትሰማላችሁ? እንደው በእግዚአብሔር
መርጠው ታውቃለህ፣ ያጣምሙታል በሚፈልጉት መንገድ።
በመድኃኒዓለም አሁን እናንተ የምትፈልጉትን ብቻ ለምን ትሰማላችሁ? ጌታ በጣም ይደብራል እኮ። እና ይሄን ሀሳቧን እንድትሰሚ ነበረ ትንሿን ያስገባዋት እና እንደ አይነት አመለካከት
ጥያቄ አለኝ።
እሺ።
ጥያቄ አለኝ ለሚጣ። እኔ ግን በጣም fun እያረኩበት ነው እውነት ለመናገር። እና ለምሳሌ አሁን መጨረሻ ላይ ምናልሽ፣ ከስራ መተሽ ምግብ ባይሰራልሽ ወይ order ታደርጊያለሽ ወይ የሆነ ነገር ትሰሪያለሽ። እና ይሄው መተሳሰብ ስለሆነ ማለት ነው። ግን ግዴታ ነው አንቺ እያረግሽ ያለሽው ማለት ነው። አሁን ለምሳሌ ባልሽ ቡና አፍላ ብለሽው እንግዳ መጥቶም ነው
ሳቋ መጣ።
ቢገነፍልበት።
አየሽ አይደል የሚታይ ለመናገር እንኳን ቡና አንቺ ለምትይው እሷ መናገር ከበዳት።
አይደለም፣ ሳቋ የያዛት ነው። Maybe ቀጥ
ይገባኛል። ለምን ታውቃለህ? እንዳልኩ ሁሉም ሰው ራሱን ነው የሚመስለው፣ ቤቱን ነው የሚመስለው። Or I don't know ብቻ አንዳንዴም ደግሞ እንዴት ነው ትንሽ አሁን አንዳንድ ሰው ምን ይላል፣ እንዲሁም እድሜሽ ሊያስተምርሽ ይችላል ምናምን ይላል እና maybe አላቅም እንግዲህ እ እ
I don't know፣ ከኔ በእድሜ ብዙ ልታንሽም እኩል ልንሆንም እንችላለን። ግን እኔም የሆነ ሰዓት ላይ እንዳንቺ ነበርኩኝ። የሆነ ሰዓት ለምሳሌ graduate ከማድረጌ በፊት፣ graduate ያደረኩት አሁን ነው፣ ብዙ እንዳይርቅ፣ አሁን ነው 4 ዓመት ተምሬ graduate ያደረኩት። እና ያኔ ምናምን ልጅ እያለሁኝ ምናምን የሆነ 17 18 ምናምን እያለሁ ልክ እንደዚህ ነው ማስበው። እንዴ እኔ ቁርስ ከሰራው እሱ ምሳ ሰርቶ፣ እኔ ራት ከሰራው ተነስቶ ቁርስ መስራት አለበት ምናምን ምናምን ብዬ አስብ ነበር። ግን ትዳር ውድድር ከሆነ በቃ አይቀጥልም። ግን አሁን አንቺ እንዳልሽው like በነገራችን ላይ አሁን ይሄ ለእኛ ያደግንበት ባህል ምናምን ስላለ ጫና ስለሚያደርግብን ነው እንጂ እኮ እናንተ ወዳላችሁበት ሀገር ምናምን በጣም normal ሊሆን ይችላል። Normal ነው እናንተ ካላችሁበት ሀገር። ግን እኛ ያደግንበት like ባህል ምናምን፣ በተለይ አሁን ደግሞ እኔ ያደግኩበት አካባቢ ደግሞ ጭራሽ ባል ተነስቶ እንኳን ጠላ ተቀምጦ እንኳን ባል ከጓደኞቹ ጋር ቁጭ ብሎ እየጠጣ ቢሆን in a sense እና የጓደኛው ቢጎል እንኳን ተነስቶ አይቀዳም። ማለት ይሄን እያበረታታው አይደለም፣ ግን this much ነው like ከጓደኞቹ ከሰዎቹ ፊት ምናምን respect መደረግ የሚፈልገው። እኛ ያደግንበት ባህል ስለሆነ ነው እንጂ አንቺ የምትኖሪበት አካባቢ ምናልባት የእኛ ሀሳብ ነው wrong ሊሆን የሚችለው ብያ ማለት ያው ባህላችን ነው እንደዛ ነው።
By the way ግን ማለት ነው ከሀገር ውጭ ሆነው ራሱ አንዳንዴ maybe በእድሜ ተለቅ ያሉ ሰዎች ሊሆኑ ይችላሉ። እንዴት ነው የአሁኑ ያለውን generation ማይደግፉ ሰዎች፣ እንዴት ነው ከወጣቱ ጋር አስተሳሰባቸው ለየት ያለ ሰዎች ምናምን ራሱ ከሀገር ውጭ ያሉ እንደዚህ ስትይ ምንም እኮ ውጭ ብንሆን እኮ እኛ እኮ ሀበሾች ነን የመጣንበት እኮ ምናምን፣ so what፣ ሀበሻ ነኝ of course፣ ግን እኔ እንደዛ አላምንም። ገባሽ? እና ከዚህ ያለ በሙሉም እንደዛ ያስባል ማለት አይደለም። እና ለዛ ነው ቅድም ሁሉ ሰው ራሱን ይመስላል ያልኩት። እኔ ባለሁበት way ነው ማስበው፣ ያን ሰው ባለበት way ነው or ባደገበት አስተሳሰብ ነው or ደግሞ ከቤት እናት አባታቸው ሲያድጉ እናቷ ሁሌ እየሰራች አይታ ልታድግ የሆነለች ልጅ or እንዴት ነው culture ኡ እንትን የሚላቸው ነገርም ተጽዕኖ ሊፈጥርባቸው ይችላል። እኔ እንግዲህ እንደዛ አይደለም ያደግኩት። አስተዳደጌም ቢሆን እኔ እንዴት ነው ሴት ነሽ አንቺ ይሄን ስሪ ወንድ ነህ ምናምን የሚባል ነገር እኔ እንደዛ አላደግኩም to be honest ማለት ነው። እና እኔ እንደዛ አላምንም። So እንደዛ ነው የምኖረው።
መቼ መቼ እንደዛ አደግሽ እኮ ትንሿዬ?
አይ የኔ ከኔ ጋር ስናድግ እኩል እቃ ስናጥብ እኔ አጥቤ በነጋታው የኔ ታናሽ ወንድም ያጥባል።
እኔ ማለት ነው
እሱ እቃ ሲያጥብ እኔ ቤት አጸዳለሁ። ማለት ይሄ የወንድ የቤት like ስራ ምናምን እየተባልን አይደለም ያደግነው። ስለ እንትን ብቻ ለዛ ስለሆነም ብቻ አይደለም።
በቃ you see, even እሷ አሁን እንዴት ነው ወንድሟ ዛሬ አጠበ እሷ ነገ አጠበች ምናምን። እኔ ደግሞ ልክ እንደዚህ አሉኝ ወንድሞቼ እዚህ ያሉና ግን አገር ቤት በነበርን ጊዜ ልጅ ሆነን የሆነ ስንወድቅ ምናምን ካለቀስኩ ኧረ በስመ አብ እንዴ አንቺ ሴት ልጅ ያለቅሳል ምናምን ነው የምባለው ማለት ነው። እና የሆነ ልጅ ሆኜም እንትን የነበረ የሆነ ወንድ ጓደኞቼ ነው ምናምን በቃ እንደዛም ስለነበረ እንዴት ነው በቃ I don't know እኔ እንደዛ ነው የማስበው። እንግዲህ ግን ያው እንዳልኩት የሌላውን ሰው እንትንም አከብራለሁ።
አዎ፣ እና ቆንጆ ውይይት ነው።
በፍጹም እንደዚህ አይደለም።
ወይ ሜሪ ተናገሪ።
ትዳር ግን በፍጹም እንደዚህ አይደለም። ውስጡ ስገባና ከውጭ የሆነ ስታወራ አይደለም የሆነ የሚገዛ ነገር አለ በራሱ።
Thank you። እሱን ላወራ ስል ነው።
ያ ቀጥል ቀጥል።
እሱን ላወራ ስል ነው። እኔ አሁን የሚጣዬ ማለት ነው ሜሪሻ፣ ይሄ ፍቅር የሚባለው power አለ አይደለ? ይሄ በጣም ይሄ በቃ አቅላችን የሚያስተን ሁላችንም ነክቶን ያለፈ ምናልባት ነዋሚና ሚጣ ሊሆኑ ይችላሉ። ይሄ ነገር ያልደረሰባቸው ሊሆን ይችላል። እና ፍቅር በጣም ኃይለኛ ነው። በጣም ብርቱ ነው። በጣም ከባድ ነው። ይሄን አስተሳሰብሽን በሙሉ ገደል ከቶ የምትገዥለት ጭራሽ ይህን ሁሉ አስተሳሰብ ከውጭ በቃ ምን ታደርጊዋለሽ? ልብሽን መቆጣጠር አትችይም እኮ፣ ሂሳብ አይደለም። በቃ ድንገት ከሆነ ሰው ጋር ፍቅር ከያዘሽ ፍቅር በቃ ምንም ማድረግ አትችይም። አይደለም ኩሽና ካልሲውን እንኳን አውልቆ መኝታ ቤት ጥሎ የሚሄድ፣ በቃ ሽንት ቤት ገብቶ ራሱ ውሃ ማያፈስ ምናምን ሊያጋጥምሽ ይችላል። ከወደድሽ ምንም አማራጭ የለም። ሳትወጂ በግድሽ ከእሱ ጋር ትኖሪያለሽ። ፍቅር የሚባለው ነገር እና አንደኛ ልጅ ስለሆንሽ ነው፣ ስላላደግሽ ነው። እና ሌላው ምንድን ነው፣ አሁን አንቺ ያለሽበት አካባቢና ቦታ ራሱ በዛ system እንድትኖሪ ነው የሚያደርግሽ። ግን በጣም ደስ የሚለው ነገር የቤት ራስ ክርስቶስ ነው እና መጽሐፍ በጣም በብዙ ነገር ይገልጣል። ያው ትንሿ መጽሐፍ ቅዱስ ላይ ያላት አመለካከት በግሌ ነው በዚህ ጉዳይ ስላለች ነው። እና በቃ ይሄ ነው እውነቱ፣ እውነቱ ይሄ ነው። ፍቅር የሚባል ነገር አለ። ያን ቤት የሚያቆመው የሚያዘውም ፍቅር ነው። ቤት ውስጥ ሚስት አይደለች የምታዘው፣ ባል አይደለም የሚያዘው፣ የሚያዘው ፍቅር ነው። ተነስቶ ውሃ የሚያቀብልሽ ስለሚያፈቅርሽና ስለሚወድሽ እንጂ በእኩልነት መንፈስ አይደለም። አልጋ የሚያነጥፈው kitchen ገብቶ የሚሰራው በቃ ፍቅር ስለሆነ ነው። አንቺ ማጣት ስለማይፈልግ ለአንቺ በሚያቀርበው ምግብ አንቺ ደስተኛ ስትሆኝ እሱ የሚያገኘው ደስታ አለ። ስለዚህ ለዛ ነው ያን ነገር የሚያደርገው ብለን አስብ። ስለዚህ ስታድጊ ተመልሰሽ እዚህ guest ላይ ትገቢያለሽ። እሺ እኔ ትንሿዬ። ጥያቄ ያለሽ ሜሪ?
Graduate ምናምን አላረገችማ።
ኧረ በስመ አብ ምን ያልተማረችው ትምህርት አለ? አሁንም እየተማረች ነው።
Okay። አይ እኔ ገና
በልጅነቷ እኮ ነው ሁሉን ነገር በቃ በልጅነቷ እኮ ነው ሁሉን ነገር fight ያደረገችው።
አይ በጣም ጎበዝ ነች።
By the way ማለት ነው አገር ቤት ነው እንደዚህ።
ያሬድ የምትባል ልጅ ማለት ነው። ይኸውልህ አንድ ሰው እኔ በዚህ መርህ መመራት አልፈልግም ከተባለ ግዴታ መጽሐፍ ቅዱስ አውራ አይባልም። አይ አይባልም። በቃ እኔ በዚህ ጉዳይ ላይ ራስ የሚለውን ነገር መጀመሪያ አልነበርክም ስላልነበርክ
አልቀበልም አልቀበልም ነው ያልሽው ወይስ የራስሽ definition አለሽ? አልቀበልም ነው ወይስ የራስሽ definition አለሽ? ማለት የምትረጅበት የራስሽ way አለ ነው ወይስ ቃሉን definitely ቃሉን አልቀበልም ነው ያልሽው?
ግን እኮ ትንሿ ለምሳሌ ይኸውልሽ ትንሿ አሁን ይኸውልሽ እኔ ባህሪዋን ስለማውቅ ነው። አሁን የ Bible ሀሳብ ላይ እዚህ ጋር ትርጉሙን ታስተካክልና ፈጣሪ ደግሞ ትላለች። ገባሽ አይደለ? ስለዚህ አሁን ተገዢ ነው የሚልሽ። አሁን ለምሳሌ ሚስት ለባሏ ትገዛ ነው የሚለው። ትገዛም በምንም ትርጉም የለውም። እኔም ነዋሚም ሜሪም ልንተረጉመው የምንችለው ነገር መገዛት ነው። በቃ መታዘዝ ነው።
ግን ደግሞ ሌላ ቦታ ላይ ክርስቶስ ቤተክርስቲያንን በወደደበት ፍቅር ደግሞ እንዲወዳት ያስገድደዋል። በነገራችን ላይ ያ ማለት እስኪሞት ድረስ፣ እስኪገረፍላት ድረስ፣ በጣም ብዙ መከራና ስቃይ እስኪቀበል ድረስ ማለት ነው።
እኛን ያስገድደናል።
ማለት ክብሩን ንቆ፣ ወንድነቱን ትቶ፣ every ነገሩን ትቶ ማለት ነው። አይ ይሄ definition ም አለ ብዬ ነው።
አለ፣ ይሄም አለ፣ ይሄም አለ።
ሁለት አንዱ ከአንዱ ጋር ግን አይጻረርም፣ ተመሳሳይ ነው፣ አብሮ መሄድ ነው።
ገና ሲጀምር ራሱ፣ ፍቅር ሲጀምር ራሱ ቤትና ባለጠግነት ከአባቶች ዘንድ ይወርሳል፣ አስተዋይ ሚስት ከእግዚአብሔር ዘንድ ናት ይላል መጽሐፍ ራሱ። ስለዚህ ራሱ ገና ፍቅረኝነት ራሱ የሚሰጠው በራሱ በእግዚአብሔር ነው። ስለዚህ አብርሃም ጌታዬ ትለው እንደነበር እሱም እመቤቴ ብሎ ነው የሚጠራት። ስለዚህ Bible ላይ በጣም በሚገርም ሁኔታ ጥሩ ጥሩ ቃላቶች አሉ እና ማንም እንደፈለገ ፍቃዱ አይተረጉመውም። ሰው ስለተረጎመው አይደለም፣ Bible ኡን ስላለ ነው መጽሐፍ ቅዱስ። ስለዚህ እኔ እመቤቴ ብዬ እንድጠራት እሷም ደግሞ ጌታዬ ብላ እንድጠራኝ ነው መጽሐፍ ቅዱስ የሚያዘው። እኩልነት እኩል ስለሆነች እኮ ነው በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትርጓሜ ከግራ ጎን ያወጣት ይላሉ ሊቃውንቶች ሲተረጉሙልን፣ እኩልነቷን ሲያሳያት ነው። ከጉልበት ዝቅ ብሎ ከቁርጭምጭሚት ፈጥሯት ቢሆን ኖሮ ካልገዛውሽ ይላት ነበር። ከላይ ከፍ ብሎ ደግሞ እንደዛ እየተባለ ይተረጎማል። ስለዚህ መጽሐፍ ቅዱስ እንደውም በደንብ አድርጎ ነው እኩልነትን የሚያንጸባርቀው። ሴትን በተአምር የሚያሳንስ ምንም አይነት ቃል የለም እና በደንብ የማንበብና የመረዳት ጉዳይ ካልሆነ በስተቀር መጽሐፍ ቅዱስ በትክክል ሁለቱም እኩል እንደሆኑ የሚያሳይ ነው እንጂ እናንተ እንድትረገጡ፣ የበታች እንድትሆኑ፣ ኩሽና እንድትሆኑ፣ ነገሮቹን የበላይ ሆነን እኛ እንድንገዛ የሚያግዝ ምንም መጽሐፍ ቅዱስ ጥቅስ የለም። ስለዚህ ልክ እዚህ ትርጉም ላይ ስትደርስ ነው እና ምን ትላለች እሷ ብዙ ጊዜ፣ ምንድነሽ አንቺ ሃይማኖት የለሽም እንዴ አንቺ ብሎ ኦርቶዶክስ እንድትባል አትፈልግም። ነዋሚ የገባሽ አይደል? ስለዚህ የሆነ መጽሐፍ ቅዱስ አንስታ ማውራት አትፈልግም። በእኔ ምክንያት ኦርቶዶክስ እንድትነካ ስለማትፈልግ ትላለች። ስለዚህ አንዳንድ ሰዎች እኮ አሉ አይደል Bible ላይ ይሄ ነው አልቀበልም የሚሉ ግን የማያወሩ፣ በውስጣቸው ይሄ መሆን የለበትም ብለው የሚቀበሉ። ስለዚህ መጽሐፍ ቅዱስ በደንብ አድርጎ እኩልነትን፣ ፍቅርን፣ አንድነትን፣ መተሳሰብን ነው እንትን የሚለው። ለምሳሌ አሁን 14 ዓመት ነው አይደለ እረኛ የሆነው? 14 ዓመት ነው እረኛ የሆነው እንትናን ለማግኘት አይደል? ስለዚህ ያዕቆብ። ስለዚህ ቀላል አይደለም እኮ፣ እኛ እኮ 14 ዓመት እኮ ነው እረኛ የሆንነው አንድ ቆንጆ መልካም ሴት ለመቀበል። ይሄ Bible ላይ ተጽፏል። ስለዚህ አሁንም እረኛ ሆኖ ጠብቆ የሚያገባ ሲመጣ አታባሪ።
እንግዲህ አይ ያው በጸሎት ነው የሚጠብቃት፣ ችግር የለም።
ሰላም እደሩልኝ። በጣም ነው የምወዳችሁ።
ደህና ደር።
ትንሿ በቤታችን ደግሞ እንቀጥላለን።
አዎ እንዴ፣ አረ በደንብ።
ኧረ ለእኛም ቀጥሉልን። ያያ ፕሮግራም ያዙና አሁን ከታች ራሱ የእሷን አመለካከት ያላቸው እሳቤ ያለና በሌላ ቀን በደንብ
የመለስኩልሽ አይተሽኛል ሜሪ? ኑሐሚን የባይ ለቀለሜ ርዕስ ልስጠው።
አባቶቻችን በማመጡት ወንጌል የተናገርከውን የሰራዊት ጌታ እግዚአብሔር ዝም አይልም። የአባቶቻችን እና የእናቶቻችን
ወይ መድኃኒዓለም።
ወንጌል የመጣው በሐዋርያት በኩል ነው እንጂ በአንቺ አባቶች አይደለም የመጣው። የመጣው በሐዋርያት በኩል ነው የመጣው። እንዲህ ነው የተሰጠን ወንጌል። ማንም ዋጋ የከፈለ የለም እዚህ ወንጌል። እነሱ ደግሞ የሉም አሁን። ያ እውነተኛ ወንጌል አሁን በሶፍትና በዘይት ተቀይሯል እህቴ፣ እና እሱን ነው እየወሩ ያሉት። እግዚአብሔር አምላክ ከሁላችሁ ጋር ይሁን። ትንሿዬ ደህና ዋይል፣ ደህና ደሪ። ሰዓትሽ ደርሷል። አንቺ ናኦምዬ ስላስገባሽ እንደሱ። በሚቀጥለው discussion ደግሞ ለምንድን ነው ሴቶች ከነ ህመማቸው በፍቅር በቆሰሉት ቁስል ላይ ከነ ህመማቸው የሚቀጥሉት? ለምንድን ነው ከነ ህመማቸው ውስጥ ሌላ ሰው የሚያፈቅሩት? እንዴት ነው የምችሉበት? የሆነ ሰው ጎድቷችሁ ያንን ሳትታከሙ ሳትድኑ፣ ነገር ግን ከነ ህመማችሁ ሆናችሁ ከትላንትና ትዝታችሁ ጋር ሆናችሁ አዲስ ህይወት የምመሰርቱት እንዴት ነው የምችሉበት? ይህንን በሚቀጥለው ጊዜ እንድትመልሱልኝ እፈልጋለሁ።
የሆነ ሰው መጥቶ በህይወታችሁ 5 ዓመትም 4 ዓመት ማሳለፋችሁ ያ ሰው ሲሄድ በጣም ትጎዳላችሁ። የተወሰነ ጊዜ በጣም እረፍት ታደርጋላችሁ። ከዛ በኋላ ምን ታደርጋላችሁ?
አንድ ነገር ልንገር ያያ በዚህ እንትን፣ በነገራችን ላይ ሴት ልጅ like በተለይ
አለ አሁን ይታይ።
ከ26 ዓመት በኋላ ማለት ነው፣ ከ26 ዓመት በኋላ ይሄ ፍቅር ምናምን ለእሷ definition ኑ ይቀየራል። Comfort zone ይሆናል። ሌላ ጊዜ በደንብ እናወራበታለን። ግን ይሄ የሚመቻት ወንድ ምናምን ነው እንጂ ገና ፈቀርኩት ብላ ቂጡን ከጣለ ጋር አብራ የምትሮጥበት እድሜ ያው ገና ሕፃን እያለች እና ፍቅር definition ኑን ስለሚቀየርላት ነው ድጋሚ ሌላ ወንድ
እሺ አሁን ቂጥ የሚለውን ቃል መናገር ለምን አስፈለገ?
እ? እኔ እኮ ምን አይነት አማርኛ እንዳስለመደኝ እኔ ያን ሰውዬ እግዚአብሔርን።
ለማለት የፈለገችው future የሌለው፣ ፕላን የሌለው፣ ዛሬ ላይ ስለ ስራ ማሰብ በነበረበት እድሜ ሴት ሴት የሚል ሚንጦሎጦል ወንድ ማለት ነው።
እሱ ይቀየራል ሀሳቧ ላይ።
እኔ አዎ፣ ሀሳብ ይቀየራል። ነገር ግን ማለት ነው ይኸውልሽ፣ ከትላንትናቸው ጋር ትንሿ ነዋሚዬ ይኸውልሽ ልባችሁ ውስጥ ይቀራል። የፈለገ ቢሆን አትረሱትም። ይሄ 21 22 ላይ ያለውን ነገር ቆይ ልጨርስ። እኔ በጣም በጣም ብዙ ሰው ነው የማውቀው እና ይዛችሁ ትመጣላችሁ እና ከዛ በኋላ ያ ሰው ሲመጣ ይሄ አሁን አንቺን ያዳነሽና ከህመምሽ እንድታገግሚ አድርጎ አዲስ የሰጠሽን ሰው ለትዳር መስፈርትና ለህይወት መስፈርት ነው እንጂ አብረሽ የምትኖሪው ትክክለኛ ልብሽ ግን እዛኛው የመጀመሪያ ሰው ጋር ነው ያለው።
አይደለም።
ያሬዶ ህይወት ይቀጥላል። መልሱ ይሄ ነው። አዎ ህይወት ይቀጥላል፣ ግን ሲቀጥል ከነ ህመም ነው ወይ የሚቀጥለው?
አሁን እሺ ሌላ ሰው ሊሆን ይችላል። እኔ ግን ያንን ሰው ከተውኩት like ሙሉ ለሙሉ ከልብ ያስወጥቼ ነው የምተው። በቃ ከዛ በኋላ እኔ life ውስጥ ምንም አይነት ቦታ ሊኖረው አይችልም። ምክንያቱም መጀመሪያ ስተው ብዙ ጊዜ ታግሼው ብዙ እድል ሰጥቼው ምናምን ነው ልተወው የምችለው። ከዛ ከተውኩት በኋላ እና ከወጣ በኋላ ወፍ ምንም አይነት ነገር ትዝ ሁላ ላይ ስሙን ሁላ ልረሳው እችላለሁ። ማለት literally እኔ የራሴን personality ነው እየተናገርኩ ያለው። ሌላው ደግሞ ያው ሁለት ወልዶም የሚያፈቅረውን ወንድ የሚናፍቅ ሴት ይኖራል። እንደዚህ ስል ሁሉንም አጠቃልዬ ምናምን አይደለም። እኔ ግን በጣም ቆራጥ ልብ ነው ያለኝ። ያው ጎንደር
26 ስላልሞላሽ በዚህ ጉዳይ ሀሳብ ባትሰጪ ደስ ይለኛል።
እሺ፣ እዛ እንኳን አልደረስም።
እኔ ግን ሀሳብ መስጠት እችላለሁ።
አዎ ስለዚህ
Already እየደረስኩ ስለሆነ ሰው ጨርስና ሀሳብ እሰጣለሁ።
ኧረ ስጪ። እኔ እኮ የአንቺ እድሜ በየጊዜው እንደሚጨምረው ማለት እድሜሽ በየሶስት ቀኑ ነው እንደሚጨምረው። አውሪ።
አለበት ምን አለበት? ምክንያቱም በየቤቱ ሲሄድ ሳወር አንቺ ልጅ ነሽ ዝም በይ ስለምባል።
እሺ አውሪ፣ ቀጥይ ትንሿዬ።
አይ ጨርስ ወሬ።
አይ ጨርሻለሁ። እኔ ጥያቄ በደንብ ግልጽ ለማድረግ ነው የፈለግኩት። ምንድን ነው እንደዚህ አይነት ሰዎች አሉ። አሁንም የሆነ ጊዜ ex ነው የምትሉት አይደል? ይመስለኛል እንደዛ ነገር ነው የምትሉት እና ex ከየት እንደመጣ ባላውቅም እና የሆነ ጊዜ ያሳለፋችሁት ህይወት በተአምር ከውስጣችሁ መውጣት አይችልም። አሁን ባላችሁ እድሜ ልክ ቅድም ነዋሚ እንዳለችው እኔም እንደ አንቺ አይነት አመለካከት ነበረኝ 17 18 ላይ እያለሁ እኔ ጠዋት ቁርስ ከሰራው አሁን ቁርስ ልስራ አይነት ስሜት ሆናችሁ አይደለም። ግን በጣም ብዙ በጣም ብዙ ሴቶች መጀመሪያ እንድትመልሽልኝ የምትፈልገው ከስብራት ለመዳን ለምንድን ነው ረጅም ጊዜ የሚፈጅባችሁ? እኛ ከፈለግን ከ3 ቀን በኋላ ሌላ ህይወት መልመድ እንችላለን። ያለ ስድብ ነው የምታስረጂ፣ ወንዶችን በማክበር ነው ይሄን ወሬ የምታወሪ። ግን እናንተ ረጅም ሰዓት ይፈጅባችኋል። ያንን ሰው ለመርሳት ትቸገራላችሁ። ከሆነ ሰው ጋር እንኳን እንዴት ማድረግ ስትጀምሩ ያ ሰው እናንተ ጋር አለ አብሯችሁ ማለት ነው። ያንን ነው።
No, ለምንድን ነው የምታጠቃለው? አሁን እኔ እኮ ነገርኩህ። በቃ አንዴ ጨርሼ ከመጣው እኔ ጋር አይኖርም። እሺ ያ ሰው።
ይሄን ለመናገር እድሜሽ ገና ነው።
Okay እሺ።
እንትን ባይል ጥሩ ነው። To be honest እኔም እዛ እድሜ ላይ ደርሼ አይደለም ግን እንዴት ነው እኔ ሁሌ ሰው እድሜሽ ሊሆን ይችላል ምናምን ሲል okay ላለው ሊሆን ይችላል እንዳልሽው አሁን አንቺ ቅድም ያን አስተሳሰብ ነበረኝ ግን አሁን ተቀየረ እንዳልሽው አንድ step እንትን ባልን ቁጥር እንዴት ነው ብዙ ነገራችን ሊቀየር ይችላል። I know ግን አሁን ላልከው ነገር ይሄ እንዴት ነው time የሚፈጀው ምናምን ላልከው፣ ሴት ልጅ በተፈጥሮ፣ እኔ ራሴን ሳይሆን ሴት ነው ወክዬ ሳወራ፣ ሴት ልጅ በጣም ትታገሳለች፣ መክፈል ያለባትን ዋጋ ትከፍላለች። ያው ራሷን በማይጎዳ መልኩ። አንዳንዶች ያው አሉ በጣም ራሳቸውን ትተው disrespect እየተደረጉም ይቅር እያሉ፣ cheat እየተደረገባቸውም ይቅር እያሉ፣ ይሄ red flag የሚባለውን ነገር አልፎ ሄደውም just okay እያሉ የሚኖሩ ሴቶች አሉ። ግን እኔ በዛ አላምንም። በቃ red flag red flag ነው። መቼም disrespect ተደርጋ ይቅር ማለት የለባትም። ይቅር ማለት ካለባትም ብላ አብራ መኖር ግን የለባትም ብዬ ነው ማምነው። ከዛ ውጭ ግን ለፍቅር መክፈል ያለባትን መስዋዕትነት ትከፍላለች። ከሄደች ግን ሄደች ነው፣ that's it። በቃ ምንም ዘወር ብላ ነው ራሱ ማታየው በጭራሽ ማለት ነው። እኔ እንግዲህ ከዛ በላይ እድሜ ያላችሁ ሰዎች ካላችሁ ሀሳብ ብትሰጡ okay። ግን እኔ እንደዛ ነው ማምነው። በቃ ወንድ ልጅ ግን የሚናገረውን ነገርን በብዛት አያውቅም። ሙሉን ሳይሆን ያው በብዛቶች የሚወስኑትን ውሳኔ አያውቁም፣ የሚነግሩትን አያውቁም ምናምን፣ just ባንዴ ነው እንትን የሚሉት። ከዛ ደግሞ ተመልሰው እየዬ ነው የሚሉት። ያኔ ደግሞ በጣም የረፈደ ነው የሚሆነው። ገባ? ልጅቷ በቃ ሌላ ዓለም ላይ ነች። ግን ይሄ መጎዳት ምናምን ባልከው ነገር እኔ አሁን ላይ እንደዚህ ትቶኝ ሄደ ምናምን እየዬ ወዷለሁ አሁንም አይነት ነገር እኔ እንጃ እንግዲህ ሊኖሩ ይችላሉ፣ ግን ያን የጤና አይደለም። ሰው ያ ለዛ ነው ሴት ልጅ እንትን የምትለው።
በሚቀጥለው እንወያይበታለን ያልኩት። አሁን ግን ያው ነካካችሁት። ስለዚህ የሚቀጥለው ትንሿ ከመጣች እኔም ነዋሚ ከጋበዘች አንዳንድ ቀን እየገባን በዚህ ጉዳይ ላይ duet እናደርጋለን ማለት ነው። በህይወት ጉዳይ duet እናደርጋለን። እኔ ነገ በጠዋት ነው የምነሳው ወደ ጎርጎራ ለመሄድ። ሰላም የተዋህዶ ልጅ እንኳን ደህና መጣሽ። ግን ልንወጣ ስል ነው የመጣሽው። ግን ሰላምታ እንለዋወጥና ከነዋሚ ጋር ትቀጥያለሽ። ነዋሚ ማጠናለሁ ብላ ነበር፣ ረሳችሁ ጥናቷን ራሱ።
እሺ፣ እግዚአብሔር ይስጥልኝ። እንደምን አመሻችሁ? ደህና አመሻችሁ።
ነኝ እንዴ? ሰላም እንዴት ነሽ?
Hello፣ እሰማለሁ።
እኔ እኮ እያወራሁ ነው።
Yeah.
አይ አንቺ ትሰሚያለሽ፣ እኔ ነኝ mute የነበርኩት። አዎ እግዚአብሔርን።
ይቅርታ እሰማለሁ።
ሰሊ ትሰሚያለሽ?
አዎ ይሰማል።
እንዴት ናችሁ? ሰላም አመሻችሁ።
እግዚአብሔር ይመስገን ሰላምዬ።
እኔ ስሰማ ነበረ discussion ኣችሁን እና የኔን experience share ላድርጋችሁ ብዬ ነበር። ትንሽም ደቂቃ ካላችሁ እሺ።
Gladiators are chasing a win. Their strong language now as every effort comes down to this.
እችላለሁ share ላድርጋችሁ experience እየገባብኝ ነበር ሌላ ስልክ ላይ።
Why not? ወንድሜ ግን ልትወጣ ከሆነ maybe እንዳንይዝህ እኛ ግን yeah
እኔም ብቻ ፍቀጅልኝ ሰላምዬ፣ ይቅርታ አድርገሽልኝ እኔም ብቻ ፍቀጅልኝ።
እሺ።
በጣም ይቅርታ ሰላምዬ።
አንተ ብትኖር ደስ ይለኝ ነበረ፣ ግን ችግር የለም።
በጣም ብኖር ደስ ይለኝ ነበረ፣ ግን እመቤቴን ነገ 12 ሰዓት ነው የምነሳው።
እሺ እሺ፣ ችግር የለም። እሺ።
ተኛ ተኛ፣ እኔ እነግርሃለሁ ያያን
ለዚህ ጥፋቴ ማለት ነው። ለዚህ ጥፋቴ ይኸው follow አድርጌያለሁ።
እሺ።
ያያ እኔ ታሪኩን እነግርሃለሁ፣ ችግር የለውም።
ይኸውልሽ፣ እሷ ከጨረሰች በኋላ እግዚአብሔርን ገብተሽ ጥናትሽን አጥኚ። ሰላምን ከተናገረች በኋላ እመቤቴ ጥናትሽን አጥኚ ዝጊ።
እሺ።
ትንሿ
ድምፅ ጠፋ። አሁን ምን ነው?
ደህና ደሪ የኔ ወርቅ ይሰማል።
አዎ እሺ፣ ሰላም ደር።
እሺ እህቶቼ ያላችሁ?
አለን አለን።
እኔ አንድ 15 ዓመት ይሆነኛል። ነጭ ነው ባለቤቴ እና ከትንሿ ጋር በጣም against የሆነ ሀሳብ ነው ያለኝ። በጣም ተቃራኒ የሆነ ሀሳብ ነው ያለኝ። ምንድነው ሀሳቤ? እኔም ስራ እሰራለሁ፣ ባለቤቴም ስራ ይሰራል። ግን እሱ ምግብ መስራት አይችልም። Kitchen ውስጥ ምንም አይነት activity የለውም። እና ከስራ ስመጣ እኔ ሁል ጊዜ ለእሱ አብስዬ ለእሱም ለእኔም አብስለን ነው የምንበላው። ግን በጣም የቤት ስራ የመጠጋገን ምናምን ምናምን ስራ የሚችለው ደግሞ እሱ ነው። እኔ ምንም አይነት እንደዚ አይነት ስራ አልችልም። Garden ያጭዳል፣ ቤት ውስጥ የሚሰራ ስራ ካለ ይሰራል። ምንም የሚታገዝ ነገር ካለ ሁሉ ጊዜም አብሮኝ ነው ያለው። ግን kitchen ውስጥ የሚሰራው ማብሰል ምናምን፣ ቡና ማፍላት ምናምን ሁሉ የኔ ስራ ነው። ሁሉ ነገር የኔ ስራ ነው እና ምንም complain አላደርግም። እኔም እሱም complain አያደርግም። እሱም በጣም በደስታ ነው የሚኖረው። እና ወንድ ልጅ እኩል እኩል ነን ግን የተለያየን ነን በሚል ነው የማምነው። Everybody is equal ግን different በሚለው ነገር አላማ ነው መርህ ነው የማምነው። እንደዚህ አይነት መርህ ነው ያለኝ እኔ። እና ቅድም ትንሿ ቡና ማፍላት አለበት ምናምን ስል እንዴ ድንግጥ እያልኩ ነበር። እንዲህ አይነት ነገር አለ እንዴ ምናምን ስል ነበር። እና አንዳንድ ጊዜ ውጪ የምንኖር ሴቶች ብዙ ጊዜ ግንኙነት relationship ኣችን አይዘልቅም፣ ዘለቄታ የለውም በብዛት። ምክንያቱም እንደዚህ አይነት identity crisis ውስጥ እንገባለን። ውጪ ስንሄድ ብዙ ጊዜ ነጮች ሴቷም ወንዱም የራሷን ሰርታ ወንዱም የሴቷን ስራ ይሰራል ምናምን የሚባል ነገር ሀሳብ አለብን፣ ይገባብናል። እንዲህ አይነት ነገር ግን እንደዛ አይደለም። ነጮችንም ብታያቸው ነጮችም ሴቶቹ አንዳንድ ቤት ወንዱ ብቻ የሚሰራበት ቦታ አለ። እንደ ልማዳችን ነው፣ እንደ ፋሽንሽ ነው። Kitchen ስራ ማትወጅ ከሆነ ወንዱ ሊችል ይችላል። ሁለታችሁ ማትወዱ ከሆነ ወይ takeaway ታዛላችሁ። ሁሉ ጊዜ በውጭ ምግብ ነው የምትተዳደሩት ማለት takeaway ማዘዝ ብቻ ሳይሆን ከሱፐር ማርኬት የሚገዛ ready made የሆኑ ምግቦች አሉ እንበላለን። ግን ግንኙነትን relationship ን የሚመሰርተው ግን እኔ በማገኘው ገንዘብ እሱ በሚያገኘው ገንዘብ ሳይሆን ባለን ፍቅር በመከባበር ነው ብዬ ነው የማስበው። ይችን ለማለት ነበር እህቶቼ። Thank you.
Okay፣ እኔን ወክሎ ስለሆነ ወሬ ልመልስላት መሰለኝ። እኔ ቅድም እንዳልኩት ሁሉ ሰው የሚመስለው ነው የሚኖረው። ያንን respect አደርጋለሁ። አሁን አንቺ ምናልሽ እሱ እንደዚህ ማድረግ አይወድም። እኔ ምን አልኩ ቅድም? እኔ እንደዚህ ምናምን መስራት አልወድም፣ አልችልም፣ አልወድም። ግን አልችልም ብዬ ጭራሽ አልሰራም አልልም። በቃ የምችለውን እሞክራለሁ። አንቺ አሁን እሱ ስለማይወድ አንቺ እየሰራሽ ነው። እኔ ገና ለ date ስወጣ ያንን ነገር የምናገረው ለምንድን ነው? ነገ ወደ ትዳር ከገባ በኋላ ሰው ምናምን relation ኑ አይዘልቅም ላልሽው ነገር ሳትነጋገሪ ሳትግባቢ ስለምትጋቢ ነው። በወጣትነት እድሜያችን ስለምንቸኩል ማለት ነው። እና እኔ ቀድሜ የምናገረው ምንድን ነው፣ ነገ የሆነ ነገር እንዳይመጣ ነው። So እኔ አሁን አልወድም ስል እንዳልኩሽ ካሁን በፊት እኔ ደግሞ እንደዚህ እንደዚህ አልወድም፣ ልብስ ማጠፍ፣ ልብስ መተኮስ ምናምን አልወድም አለኝ እንዳልኳችሁ ልጅ ማለት ነው። እና ተቻችለሽ ከኖርሽ ምንም ችግር የለውም። እኔ አሁን እንደዚህ ምግብ መስራት አልችልም ስል ግን እንዴ ሴት አይደለሽ ምናምን ካለኝ ልንግባባ አንችልም። አንቺ አሁን kitchen መግባት አልወድም ሲልሽ okay በቃ እኔ እሰራለሁ፣ አንተ ደግሞ ይሄ ይሄ እሰራለሁ፣ ይሄ ነገር እችላለሁ፣ ጎበዝ ነኝ እዚህ ጋር ሲልሽ okay ብላችሁ ተቻችላችሁ እየኖራችሁ ነው። So እኔ የሚያልኩት ሰው ከተዋደደ እኔ ምግብ መስራት አልችልም፣ እኔ ልብስ ላጥብ እችላለሁ፣ or እቃ ላጥብ እችላለሁ፣ or ምግብ ከበላን በኋላ እቃዎችን ምናምን ላጸዳዳ፣ table ላጸዳ እችላለሁ። ገባሽ? እንደዛ ተቻችለን መኖር ከቻልን ምንም ችግር የለውም። እኔ ማላምንበት ሴት ልጅ በቃ ምግብ መስራት አለባት ሴት ናት የሚለው ነገር ግን አያግባባኝም። እኔ ነው ያልኩት። እና እንዳልሽው ነጭም ሆኖ ወንዱ ብቻ የሚሰራበት ቤት አለ፣ ሴትም ብቻ which እኔ አሁን እንዳልኩሽ ማለት ነው በቃ። እና እሷ ጋር የተለየ ሀሳብ ነው ያለኝ ያልሽው ነገር I think ተመሳሳይ ነው።
አዎ፣ ግን እኔ ቅድም ኑሐሚን ስትናገር የሰማሁት ወንድ ልጅ የቤቱ ራስ መሆን አለበት ባለችውም ሀሳብ እስማማለሁ። አንደኛ ሃይማኖታችንም ኦርቶዶክስ እምነትም ወንድ ልጅ የቤት ራስ ነው የሚለው አይደለ? ሴት ዘውድ ነች፣ ወንድ ልጅ የቤት ራስ ነው ነው የሚለው። ግን የቤት ራስ ነው ማለት ግን እሱ ብቻ ይመራዋል ማለት አይደለም። ቅድም ኑሐሚን ያለችውን ነገር አልድገመው እዚህ ጋር ይቅርታ። ግን እንዳልሽው ነው፣ ልክ ነሽ።
መጽሐፍ ቅዱሱ ካገናኘ ነው ትንሽ ለየት ሊል ይችላል። እንዳልሽው ራስ ነው ሴት ልጅ እንደዚህ ምናምን ሊል ይችላል። ያው እኔ ቅድም እንደተናገርኩት እኔ የሚመስለኝ ሳገባ አጋር ነው የምፈልገው። አንዱ መሪ አንዱ ተመሪ አለ ብዬ አላስብም ትዳር ላይ እና እንደዛ ነው የማምነው እኔ yeah።